ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ። ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።
ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም የአደራ ልጆች፣ በቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ እየተዘጋጀ ዘወትር እሁድ ወደ እናንተ የሚደርሰው ገጸ ገዳማቱ አብነት የተሰኘው መርሃ ግብራችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ጀመረ። በቅድሚያ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በድምቀት በአደባባይ ከሚከበሩ በዓላት መካከል መስቀልና ጥምቀት ተጠቃሽ መሆናቸው ይታወቃል። ታዲያ በዚህ ጋር በተያያዘ ደግሞ በኢትዮጵያ የተለያዩ አካባቢዎች ከቅርብ ጊዜ ወዲህ በይዞታ የተነሳ የተለያዩ ነገሮች እየተፈጠሩ ነው። በዚህም ደግሞ መንግስት የተለየ ትኩረት ሰጥቶ ለእነዚህ ምላሽ እንዲሰጣቸው በዚህ አጋጣሚ ጥሪ እናስተላልፋለን። ለዛሬ ቀዳሚ አድርገን ወደ እናንተ የምናደርሰው ሳምንት ክፍል አንድ ቀርቦ የነበረው ከመምህር ፍሬ ሕይወት ጋር ተደርጎ የነበረ የሕይወት ተሞክሮ ቆይታ ነው። እሱን ተከታትለን ከኔ ጋር ተመልሰን እንገናኛለን። በድጋሚ ቆይታችሁ ከኛ ጋር ይሁን።
እንደው ይሄንን እንደው አንድ እንደሚታወቀው በዋናው ማዕከል በአውሮፓ አጋዥነት የሞጣ ጉባኤ ቤት ተሰርቷልና የመጽሐፍ ጉባኤ ቤቱ ለዚያ ያንን ለማየት ከአውሮፓ የመጡ እንግዲህ ኢትዮጵያውያን ናቸው። ኢትዮጵያውያን አድገው እዚያ ወደ ውጭ ሂደው የኖሩና ጉባኤውን ለማየት መጥተው እስኪ ምንድነው የምትመገቡት ብለው አንድ ቀን ይሄንን ኮቸሮ ነውና ይሄንን የምንመገበው እንዲህ አስተን ኮቸሮ አሳይ፣ ይሄንን የምትመገቡት ምናምን ደንግጠው ምናምን አያውቃለሁ። በአብነት ትምህርት ቤት ይሄ ይከብዳል ለማለት ማበላለጥ፣ የአብነት ትምህርት ቤትን ለማበላለጥ መጀመሪያ ከአብነት ትምህርት ቤት በላይ መሆን ያስፈልጋል። እንደሚታወቀው የሆነን ነገር መዝኖ ይሄ ከዚህ ይበልጣል ለማለት ሚዛኑን መለኪያ፣ ስለዚህ እኔ ከሚዛኑ መብለጥ አለብኝ ማለት ሚዛኑን የሚይዝ የምችል መሆን አለብኝ። የአብነት ትምህርት ቤት ይሄ ይበልጣል ይሄ ይበልጣል ለማለት ከአብነት ትምህርት ቤት በላይ ሁሉንም ማወቅ ያስፈልጋል። የአብነት ትምህርት ቤት ደግሞ ሁሉ አይታወቅም። የትኛው እንደው ላገባብ የትኛው እንደው ላጀማመር ያህል ምንም የማይታወቅ የአብነት ትምህርት ቤት ቢሆንም ለተወሰነ ነገር እናውቀዋለን። እንደው መቼም ነገር እግዚአብሔር ነው፣ ቃለ እግዚአብሔር ነው። ቃለ ነገር እግዚአብሔር አይታወቅም። እንደሚታወቀው የማይታወቅ ሲሆን ግን ይሄ ቄርሎስ ዘኢየሩሳሌም የተናገረው ኃይለ ቃል አለ። እግዚአብሔር አይታወቅም እያለ ሲያስተምር እግዚአብሔር አይታወቅም፣ ነገር እግዚአብሔር አይመረመርም፣ አይታወቅም ብሎ ያስተምራል። እንዴ ስለማይታወቀው ስለ እግዚአብሔር ለምን ታስተምረናለህ ብለው ጠይቀውት ነበር ይሄን ጉዳይና አይ ስለማይታወቀው ስለ እግዚአብሔር የምነግራችሁ አላቸው። ለምሳሌ ያህል እግዚአብሔር አይታወቅም፣ እውነቱ አይመረመርም፣ ግን ለእምነት ያህል እናውቀዋለን። እንዴት ካላችሁኝ አንድ ሰው ይርበዋል። የተራበ ሰው ምግብ ቤት ሆቴል ውስጥ ቢያስገቡት እርቦኛልና ብሎ እዚያ ምግብ ቤት ያለውን ካልበላሁት ሙቼ እገኛለሁ አይልም። መቼም የሚበላው ለጥጋብ ያህል ነው። ምግብ ቤት ገብቶ ለጥጋቡ ያህል በልቶ ይወጣል። ግን በልቷል፣ ግን ሙሉ ምግብ አይበላውም። ነገር እግዚአብሔር ማለት ያ ነው። በተወሰነ መልኩ አውቆት ለሃይማኖት ያህል ጠግበን እንወጣለን ማለት ነው።
ለተወሰነ ያህል ነው። እና የአብነት ትምህርት ቤት ይሄ ይበልጣል ይሄ ይበልጣል ለማለት ያው የማይታወቅ ነገር ስለሆነ፣ ግን እንደው ላስተምሮ የትኛው ቶሎ ይረዳል እንደው ለጥቂት ነገርም ቢሆንም የሚለው ግን ሁሉም ይፈትናል። ግን ትንሽ ያው እንደሚታወቀው የቅኔ ትምህርት ለጊዜው ይከብዳል። ለጊዜው የቅኔ ትምህርት ይከብዳል። ለምንድነው ከተባለ እሱ አይምሮን የሚለካ ስለሆነ፣ ቅኔ ማለት በራስ አይምሮ ፈልስፎ ብቻ ላይ እንደው የሚታወቀው ከክብደቱም አንጻር ቅኔ ለመቁጠር ለብቻ ነው የሚሄደው። ሰው በማይሰማበት ሰው በማይታይበት ዱር ላይ ሂዶ ነው የሚቆጠረው እንጂ ሰው እያዩ ራሱ መቆጠር አይቻልም። ማለት አይምሮ ክት አይሆንምና እንዲያ ስለሆነ በራስ አይምሮ ፍልስፍና ስለሆነ ብቻ ላይ ተቀምጦ ይሄ ነገር እንዲህ ይሆነኛል ብሎ ፈልስፎ የሚያመጣው ነው እና ለጊዜው ቅኔ ይከብዳል። እንግዲህ እንደ ጠቅላላ ችግር በጣም ብዙ ችግሮች አሉ። እንደው ምናልባት ችግሩ ከመፍትሄው ጋር አልገናኝ ብሎ ነው። በነገራችን ላይ አሁን ጉባኤ ቤት የሚሰጠው መፍትሄና የሚሰጠው አድራጎት በጉባኤ ቤት ላይ የሚሰሩ ስራዎችና ጉባኤ ቤት የሚያስፈልግበት እና የጉባኤ ቤት ዓላማና የሕዝበ ክርስቲያኑ ለጉባኤ ቤት ያለው አመለካከት በጣም ልዩ ነው። በጣም ማለት ነው። በጣም የወረደ ሰማይና ምድር ነው ማለት እችላለሁ። እሱ አንደኛው ችግር ነው። የጉባኤ ቤት ዓላማ በጣም ሌላ ነው። ያለ ጉባኤ ቤት የሚኖርም ማንም ነገር የለም። እሱ ሌላ ጉዳይ ነው። ህዝቡ ግን የዚህን ሁሉ ሙሉ አለማወቅ ነው። እና በነገራችን ላይ እኔ አሁን እንደ ችግር የአብነት ትምህርት ቤት ችግር የአብነት ተማሪን እንደ ሌላ ነገር አለመቁጠር ራሱ ሰው መሆኑን ማወቅ። እንደ ሰው አብዛኞቹ እኮ ሰው መሆኑን ራሱ የሚረሱ አሉ እኮ። አብነት ተማሪ ሲባል ሰው ራሱ የማይመስላቸው ማለት ነው። እውነት ነው። በነገራችን ላይ ሌላ መንፈስ ቅዱስ አቀብሏል ከሰው የተለየ ነው፣ በእርግጠኝነት ነው። ግን በሌላ ከነሱ የወረደ የሚለው ጉዳይ ግን በጣም ይከብዳል እና እሱ እይታ መስተካከል አለበት። እንደ ማንኛውም ሰው ነው፣ እንደ ማንኛውም መስራት የሚችል ነው፣ እንደ ማንኛውም በጣም በዚህ አሁን እነሱ ይሆናል የሚሉበት ቦታ ላይ መዋል የሚችል ነው። ግን ያንን ነገር ትቶ እነሱ ይሆነኛል ያሉትን ንቆ የመጣ ነው። በነገራችን ላይ እንደውም ትልቅ ደረጃ ሊሰጠው የሚገባ ነገር ነው የአብነት ተማሪ። እሱ አመለካከት አሁን መቀየር አለበት። የአብነት ተማሪ እንደማንኛውም ሰው እንደማንኛውም ጥሩ አመለካከት ያለው እንደውም ለቤተ ክርስቲያን ከነሱ በላይ ለነሱ የሚያስብ ማለት የአብነት ተማሪ ነው። እንደሚታወቀው ዘመናዊ ትምህርት ቤት ሲማር እንጀራን አይምሮ ላይ አድርጎ ነው፣ ዳቦን አይምሮ ላይ አድርጎ ነው የሚማረው። እና የሚማረው የሆነ ነገር ተምሮ ስራ ማግኘት ከዚያ እንጀራ መብላት ነው። የአብነት ተማሪ ግን እንዲህ አይደለም። የሚማረው የምእመናንን ችግር አስቦ ነው። ስለዚህ አይምሮው ላይ ምእመናን ነው ያሉት፣ ያንን አዝሎ ነው የሚማረው። ምንድን ነው ከተባለ ነገ ተምሬ ቀድሼ ምእመናን ስጋው ደሙን አቀብላለሁ፣ ነገ ቀድሼ ምእመናን ወደ ንስሐ አመራለሁ እመልሳለሁ፣ ነገ አስተምሬ ምእመናንን ወደ ቤተክርስቲያን አመጣለሁ። አይደለም ምእመናንን ኢአማንያንን አይምሮ ላይ ተሸክሞ ነው የእምነት ተማሪ የሚማር። ለምን ከተባለ የአማንያን ችግር ለአብነት ተማሪ በጣም ችግሩ ነው። ስለዚህ እነሱን እመልሳለሁ ብሎ ነው የሚማረው የአብነት ተማሪ። ይሄ ስለሆነ ለአብነት ተማሪ ያለው አመለካከት ሰው በጣም ልዩ ሊሆን ይገባል ነው። ስለዚህ የኛ ነው ብሎ እስከዚህ ድረስ። ሌላኛው ግን እንደ ችግር የምናነሳው የመጠለያ፣ የመማሪያ፣ የልብስ በተለይ አሁን ካለንበት ደረጃ ልብስ ሳይቀር ችግሩ ነው። መጽሐፍ እንደው እንደ ችግር ለአንድ የአብነት ተማሪ መሟላት ያለባቸው ሶስት ነገሮች አሉ። አንዱ ነገር ከተጓደለ አንድ ነገር ማግኘት ምንድናቸው? እንደሚታወቀው ሰው ከሶስት ነገር ይማራል። ከልቦና፣ ከመጽሐፍ፣ ከመምህር። እና አብነት ተማሪ ሶስት ነገር ሊሟሉለት ይገባል። የግድ ማለት ነው። ይሄ የግድ ነው። ምንድናቸው ከተባለ አይምሮ ለቦ፣ ለአንድ የአብነት ተማሪ ለቦ ሊኖረው ይገባል። ጥሩ አይምሮ ለቦ፣ ልብ ማድረግ የሚችል ሊያገናዝብ የሚችል። ለምሳሌ መጻሕፍት ላይ አንድ ልክ እንደው መጻሕፍት almost አይጋጩም፣ መጻሕፍት አይጣሉም፣ ግን የተጣሉ የሚመስል ለኛ አይምሮ አለና እነዚያን ነገሮች ራሱ ሲያገኝ ልብ ሊያደርግና ሊያገናዝብ የሚችልበት አይምሮ ሊኖረው ይችላል። ለቦ ሊኖረው ይገባል። ሌላኛው መምህር ሊኖረው ይገባል። ያለ መምህር የሚማር የአብነት ተማሪ የለም። መጽሐፍ መማሪያ ሊኖረው ይገባል። እነዚህ ካልተሟሉለት የአብነት ተማሪ ነገ ቀዳሽ፣ ነገ ሰባኪ፣ ነገ መምህር፣ ነገ ሌላ ደራሲ መሆን አይችልም። እነዚህ ነገር ሊሟሉለት ይገባል። ቤተክርስቲያን የራሱ መስፈርት ለአንድ የአብነት ተማሪ ልክ ዘመናዊ ትምህርት ቤት አለ አይደለ የሆነ መጽሐፍ የሚሰጠው መማሪያ እንደዚያ የግድ ልታቀርብለት ይገባል። እንዲያ ካልሆነ ለምንድነው ዘመናዊ አብነት ትምህርት ቤት የሚደክመው? ያለ መጽሐፍ ለምን ይደክማል? እሱ የግድ መሆን አለበት ነው። እሱ አንደኛው ችግር ነው።
እሱ ደግሞ የእውቀት ችግር ነው። እሱ ደግሞ ሌላ ጉዳይ የሃይማኖት ነው። በቃ እኔ አሁን ሰው በነገራችን የጉባኤ ቤት ጉዳይ ሲነሳ ትዕግስት የሚመስላቸውና ይሄ ነገራችን ላይ አሁን ስለ ጉባኤ ቤት የጉባኤ ችግር አለ ሲባል እንደ ማንኛውም ችግር ሆኖ አይደለም። የጉባኤ ቤት ችግር ሃይማኖት ነው፣ ሌላ ጉዳይ የለም። ድርድር የማያስፈልገው ነው። ትዕግስት የማያስፈልገው ነው። ትዕግስት የሚያስፈልግባቸው ነገሮች አሉ። መከራ ብናልፋቸው ችግሮች ጥሩ ናቸው ብለን እኮ ምንፈተንባቸው አሉ። ግን የጉባኤ ቤት ችግር ግን almost ችግር አለ ሃይማኖት ነው። እሱ ልንደራደርበት የማይገባ ትዕግስት የሌለው ጉዳይ ነው። አባጋቶን አሉ እንደዚህ በዜና አበው ላይ እና ትዕግስታቸውን አወቁና ያውቃሉና ሊፈትኗቸው መጡ እና መጡና ምን አሏቸው? ትዕግስታቸውን ያውቃሉና አንተ ዘማዊ አሏቸው። ዝም አሉ። አዎ ነኝ አሏቸው። ተቀበሉ። አንተ ሰው ምታማ አሏቸው። አዎ ነኝ አሏቸው። አንተ ተሳዳቢ አሏቸው። አዎ ነኝ አሏቸው። አንተ ኃጢአተኛ አሏቸው። አዎ ነኝ አሏቸው። መጨረሻ ላይ አንተ መናፍቅ አሏቸው። ወተማ ላይ ሊሆን ያን ጊዜ በጣም ተበሳጩ ይላል። እንዴ በጣም ተበሳጩ። ሌሎም በትዕግስት ተቀበሉ። መናፍቅ ሲሏቸው ንፉቅ ሲሏቸው ግን ተበሳጩ። ለምን ሲባል ሃይማኖት ጉዳይ ነው፣ ድርድር የለም። ከዚያ ንገረን እስኪ አባታችን ምንድን ነው ሌላው ነገር ሲያስቆጣ ይሄ ነገር ያስቆጣ ምንድን ነው? ሃይማኖት ነው። ተጠራጣሪ ካልከኝ ከጠራጣሪ ይሄን አሁን ልክ ተሳዳቢ ስትለኝ ነብይ ተቀብያለሁ፣ መናፍቅ ስትለኝ ግን ነብይ አልቀበልህም። ይሄ ሃይማኖት ጉዳይ ነው። አሁን ጉባኤ ቤት ላይ መጻሕፍት የሉም ሲባል መኖር የለባቸውም አዎ ብሎ የሚቀበል ሰው ካለ የሃይማኖት ጉዳይ ነው። ለምን ብሎ የሃይማኖት ጉዳይ ነው። በቃ ቶሎ መሟላት የሚገባበትና ቶሎ ይሄ ችግሩ አንገብጋቢ ጉዳይ ነው ብዬ የሃይማኖት ጉዳይ ነው ብዬ አስባለሁ። እና ችግሮቹ እነዚህ ናቸው። የመጻሕፍት ችግር አለ ነው ይሄን ለማንሳት የፈለግኩትኝ። አሁን እንደው በነገራችን ላይ ይሄንን እንደው እስኪ የትኛው ምዕመን ነው የአብነት ትምህርት ቤት ችግር የገባው የአብነት ትምህርት ቤትን ሂዶ የት ነው የሚተኙት ብሎ አይቶ የሚያውቅ? በነገራችን ላይ እንኳን ሌላ አብነት ትምህርት ቤት ሊጎበኙ ሂደው ጎብኝተው የሚመጡት መማሪያ ቦታቸው ነው። እኔ እሱ ነው አሁን እኔ ችግርን እንደው አሁን የአብነት ተማሪ የት ነው የሚውለው፣ ምግብ ምንድነው፣ የት ነው የምተኛው ብሎ ጎብኝቶ የሚያውቅ ሰው የለም። ለምሳሌ አሁን እንደው ማሳየት እንችላለን። አሁን እኛ የተኛ ነው ባዶ መሬት ላይ ነው። በእርግጠኝነት እኛ አሁን እኔ ሳድግ በእርግጠኝነት አጎዛ የምትባል ነገር አለች አዝለናት የምንዞር፣ እሷም ሲበርድን በላይ እናደርጋታለን እንለብሳትና እኛ መሬት ላይ ነው የምንተኛው። እኔ ልብስ እንዲህ ማለት የሚባል ነገር ልብስ ማውለቅ የሚባል ነገር አብነት ትምህርት ቤት ላይ የለም። ልክ እስከ ልብሳችን እዚያው ነው የምንተኛው። ስንቀጽል እናድራለን፣ እዚያው እንተኛለን። ይበርደናል። ሲበርደን አጎዛችን መተኛ የተሰጠነውን ተኙባት ተብሎ የተሰጠነው ራሱ ለብሰናት ነው የምናድረው እና ባዶ መሬት ላይ ነው የምንተኛው። አሁን ባለበት ደረጃ ግን የት ላይ ነው የሚተኛው ከተባለ ካርቶን ላይ ነው የሚተኛው። አሁን ለምሳሌ አብየ ጊዜ ላይ ያሉ ጉባኤ ቤት ተማሪዎች የት ነው የሚተኙ? ካርቶን ላይ ነው የሚተኙት። እንግዲህ እሱ በጣም የተሻለ የተባለው ነው። እሱ መቃብር ቤት ነው። ከመቃብር ቤቱ ላይ ካርቶን ይደረጋል። እዚያ ላይ ነው የሚተኙት አብዛኛው። ለምንድን ነው ከተባለ ካርቶን ያስፈልገው ራሱ ሲሚንቶ ስለሆነ ነው እንጂ ካርቶኑ የተመቸ ነገር ኖሮ አይደለም። ለምን ሲሚንቶ ላይ ቢተኛ ለምን ሰው ቀብረው ውስጥ ላይ ሰው ቀብረው ሌላ ላይ ደፍነውት ነው የሄዱት እና እዚያ ላይ ነው የሚተኛ ተደፍነው ላይ እና ውስጥ ሰውየው አለ፣ ላይ ተማሪው ይኖራል። ይሄ ስለሆነ በዚያ ላይ ካርቶን የግድ ያደርግበታል። ቅዝቃዜው በጣም ስለሚያስቸግር እዚያ ላይ ነው የሚተኛው። የሚኖረው መጠለያው ከመቃብር ቤት ነው። በጣም ገጠር ላይ ከሆነ ጎጆ ላይ ነው የሚኖረው። እርግጠኝነት አብዛኛው አሁን ቅኔ ቤት ምን ከተባለ ጎጆ ሰርተው እንዲያ ነው የሚኖሩት። እየሰራ እንደው በነገራችን ላይ የአብነት ትምህርት ቤት አንዱ ህይወት የዓለምን ህይወት በሚያሳይ የአብነት ትምህርት ቤት ህይወት ነው። የዓለምን ህይወት ኃላፊነቷን የሚያሳይ ለምን ከተባለ እንደው እንኳን ራሱ አባባል ሲባል የቅኔ ተማሪ ለምንድን ነው ጎጆ አፈሰሰ ማትከድ ነው ሲባል ነገ ልከድ ነው ማለት ይላል። ነገ ከድነዋለሁ ማለት ነገ ሄደዋለሁ ነው። ምን ማለት ነው? ነገ አፍርሼ እሄዳለሁ ነው። የአብነት ተማሪ ማለት ዛሬ ይሰራል፣ ነገ አፍርሶ ሌላ ቤት ይሄዳል። ህልውናው ዓለም እንዲህ ነው የሚረዳት። ስለዚህ ዓለም ምን ገንዘብ ቢኖራት ነገ አፍርሳ ትተዋለች ነው። ይሄን ገንዘብ አድርጎ ነው የሚመራ። አይምሮ ላይ ይሄ ነው ያለው። ነገራችን ላይ ደስ የሚለው ህይወትም አንድ ነው። ያለው እግዚአብሔርን አውቆ ዓለም ኃላፊት መሆኗን አውቆ በገንዘብ የሚኖርበት እሱ ነውና ገጠር ላይ እንዲያ ነው። ግን ከተማ ላይ ግን መቃብር ቤት ላይ ነው የሚኖሩት። ያው መቃብር ቤቱ ላይ ካርቶን አድርገው የተሻለ የተባለው ይሄ የተወጣጠረ ይሄ የጎማ አልጋ አለ። ያ ቁጭና ብድግ እያደረጋቸው እዚያ ላይ ነው። በጣም መቃብሩ ማለት ይሄ የሆነ ነገር ያደርጉበታል ማንሻ ብለው የሆነ ብረት ነገር ይደረግበታል። እዚያ ለመተኛት አያስቸግርምና እንዲያ ሲሆን ትንሽ ይሄ የጎማ አልጋ አለ አንድ 80 ብር ምናምን የሚገዛ ለጥ የሚል እንዲህ የሚነሳ እሱ ላይ ተኝተው ነው የሚያድሩት። መጠለያ ማለት እሱ ነው። የክርስትና ሕይወት ማለት የአብነት ትምህርት ቤት፣ ክርስትና ማለት የአብነት ትምህርት ቤት ሕይወት ነው። ነገራችን ላይ በዓላማ የሚኖረው የአብነት ተማሪ ማለት የአብነት ተማሪ ወደ ጉባኤ ቤት ሲሄድ መቼም ሆነ መቼም ዳዊቱን ረስቶ የሚሄድ የአብነት ተማሪ የለም። መቼም ቢሆን ዛሬም ይታወቅ ዘንድ ወደ ገጠር የትኛውም ሆነ ቤተክርስቲያን ሲሄዱ ዳዊታቸውን ረስቶ ዳዊትን ረስቶ የሚሄድ ካህን የለም። በጣም ነውር ነው። የአብነት ተማሪም ልመና ሲሄድ አኮፌዳውን በትሩን ረስቶ የሚሄድ የለም። ይህ ማለት ለምን እንደሚሄድና ምን ይዞ እንደሚመጣ ያውቃል ማለት ነው። በነገራችን ላይ አሁን ሰው ያለ ዓላማ መኖር የሚለው በተለይ የአብነት ክርስትና ማለት እሱ ነው። ለምንድን ነው የምንኖረው? ክርስትና የምንኖርበት ህይወት አለ፣ የምናገኘው ደግሞ አለ። ለዚያ ነው በክርስትና በችግር የምንኖርና ሰው ያንን ነው አልረዳ ያለ። ለምሳሌ አሁን ሰው ወደ ቤተክርስቲያን ሲመጣ ያለ ዓላማ ነው የሚመጣው እና የሆነ ነገር ለማስተካከል አለ የሚመጣው። መምጣት ስላለበት እሁድ ቀን መጥቶ ተመልሶ ይሄዳል። ነጠላ መልበስ ስላለበት አይደለም የሚለብስ። ክርስትና ነጠላ መልበስ አለበት። አለባበስ ጥሩ ስለሆነ አይደለም የሚለብሰው። ቤተክርስቲያን ለመሄድ ነጠላ ለብሶ ስለሆነ የሚሄደው እንዲያ ስለሆነ የሚለብሰው። ስለዚህ ሌላ ቦታ ላይ ያለ ነጠላ ይሄዳል ማለት ነው። እንዲያ ሆኖ ያለ ዓላማ መኖር የተጀመረው በዚያ ነው። አብነት ትምህርት ቤት ግን እንዲህ የለም፣ እንዲህ የለም። ልመና ሲሄድ አኮፋዳውን አይረሳም ነው። ስለዚህ ሁሌም አሁን ክርስትናውን እሱን ገንዘብ ይደረግ ነው። አሁን ሰው ቤተክርስቲያን ሲመጣ ለምንድን ነው ኃጢአቱን ረስቶ የሚመጣ? እዚያ ኑሮ ብቻ ሌላውን አካሉ መጥቶ መልሶ ዞት የሚሄድ ለምንድን ነው? ኃጢአቱን መጥቶ ለንስሐ አባቱ ተናዞ ይሄድ ነው። ቤተክርስቲያን ሲመጣ ለምንድን ነው ሌላውን ህይወቱን ትቶት የሚመጣ? ይምጣና በስብከተ ወንጌሉ ህይወቱን ዳሶ ንስሐ ገብቶ ይሄድ ነው። ስለዚህ ልክ አኮፌዳውን ሄዶ እንጀራ ይዞ እንደሚመጣ ማለት ነው። እኛ አኮፌዳችን ዘንድ መጣ ለእንጀራ መያዣ ነው። ስለዚህ ሰው ልቦናውን ይዞ ከመጣ ቃሉን ሰምቶ ይሄዳል ማለት ነው። ግን ህይወቱን ይዞልን ካልመጣ ቤተክርስቲያን መጥቶ ምኑን ነው ይዞት በምኑ ይዞት ይሄዳል? ሰምቶ ነው አፍሶት የሚሄደው። ለዚያ ነው አሁን በህይወት የሚኖር ክርስቲያን ያጣል። ስለዚህ ያ በዓላማ መኖር ማለት የአብነት ትምህርት ቤት ህይወት ክርስትና ማለት እሱ ነው ለማለት የቻልኩት እሱ ነው። ያጋጠሙት ችግር ምንድናቸው? በአብነት ትምህርት ቤቶች ላይ እነዚህን ያነሷቸው አኮፌዳ የምንይዘው እንጀራ ለመያዣ ነው። በትር የምንያዘው ውሻ ስላለ ነው። እነዚህ ነገሮች ግን የአብነት ተማሪ ዓላማ አለው፣ ያውቃል። በየትኛውም እንኳን ሌላ የአብነት ተማሪ ሆኖ ያለ በትር የሚሄድ የለም። ወደ ገጠሩ ላይ እንኳን ሌላ ልመና ሳይደርስ በትሩን ትቶ ጥሎ የሚሄድ የለም። ለምን? ውሻ አለ። ለዚያም ነው ውሻና ተማሪ የሚባለው። ውሻም ተማሪ ካለ የግድ ይጮሃል ማለት ነው። ስለዚህ የአብነት ትምህርት ቤት የአብነት ተማሪ ችግሩ ውሻ ነው። መፍትሄውም በትር ነው። በትሩን ትቶ አይሄድም። የግድ በትሩን ይይዛል ማለት ነው። እንደው ከክርስትና ጋርም እንደው ማየት የቻልኩት እንደው እንየው ያልኩት ለዚያ ነው። በነገራችን ላይ ብዙም ማረሳቸው አሉ። የአብነት ትምህርት ቤት ሙሉ አይረሳም። አብዛኛውን ህይወት ስለሆነ አብዛኛውን አይረሳም። የማረሳው ህይወት ግን እንደው በዚህ በልመና ላይ እንደሚታወቀው ውሻ አለ እና ውሻ ጋር ትግሉ እሱ አይረሳም። እንዳረሳው የሚያደርገኝ አንድ ነገር አለ፣ ምልክት ሳይቀር አለኝ። እንደው ለምሳሌ ያህል እጄ ላይ ለምጽ አለ። እዚህም እንዲህ እጄን ውሻ ይዞኛል፣ እንዲህ አድርጎ ልክ ነክሶኝ ልመና ሄጄ ቁሜ በጣም ትልቅ ውሻ ነውና እኔ ሕፃን ስለነበርኩኝ ቀጥታ መታገል እራሱ አልቻልኩም እና እንዲህ ጥሎኝ እኔ ውስጥ ነው ያለሁት እሱ በላይ ሆኖ ከዚያ እንዲህ የሆነ ይሄን ሊይዘኝ ሲል እንዲህ በእጄ ጋር እጄን ያዘኝ፣ ሌላው ተረፈ። በዚያ መልኩ ከውሻ ጋር ብዙ ጊዜ እንዲህ ትግል አለ። ሌላ ጊዜ እንዲህ ከውሻ ጋር ታግለን የምናመልጥበት በጣም ብዙ ቀን አለ። ለምሳሌ እኔ በጣም እንደው ልቆጥራቸው በጣም ብዙ ቁጥር የሆኑ ከውሻ ጋር ታግለን ግን ሳይበላኝ ጥሎኝ ወይ እንዲህ ታግለን ታግለን ሰው ደርሶልን ገላግሎን የምንለያይበት በጣም ብዙ ዘመን አለ። ግን በተለይ ደግሞ እንዲህ አንዳንድ ጊዜ የተገለጥንበትም ቀን ይኖራል አለ። በጣም ለምልክትም ያህል አለ። ይሄ የማይረሳ ህይወት ነው ከውሻ ጋር ትግሉ። ሌላኛው የማይረሳኝ እንደው እስካሁን ድረስ እንደው በተለይ እንደው ምናልባት አሁን ይሄ ከተማ ላይ ምን ላሉት እንጂ ገጠር ላይ ላሉት እንደው ማስተላለፍ የምንችለው አይሰሙንም እንጂ ነገር ነበረ። እንደው አትቁም የሚል ህይወት አለ። እንደው በተለይ የተማሪ ህይወት የተማሪ ቤት ነው የሚል አሁን ዘመን አመጣሽ ደግሞ ለምን ስንለምን የተማሪ ቤት ነው ማለት ነው። እዚያ ቤት ላይ ተማሪ አለ ማለት ነው። እሱን ራሱ ማን እንዳመጣው አይታወቅም ነገራችን። እና ኮፌዳ አንጠልጥሎ ተማሪ የማያስተምሩት ሁሉ ቤታቸው ላይ የዓመት በዓል ቀን ኮፌዳ ይንጠለጥላሉ። ኮፌዳ ካንጠለጠሉ የተማሪ ቤት ነውና አንለምንም ማለት ነው። በዚህ ችግር በጣም ብዙ ሰዎች በነገራችን ላይ ቁራሽ እንዳይሰጡ ሆነዋል። ይሄ የመጨረሻ በጣም ከሚያሳዝነኝ አንድ ችግር ነውና ሁልጊዜ ኮፌዳ ሳይ ቤቱ ላይ በጣም ከፍቶ ነው የምመለሰው። እንደው የመጀመሪያው ጉዳይ ከአንዱ ጉባኤ ወደ አንዱ ጉባኤ ለመሄድ የመምህሩ ሲማርበት የነበረው አባት ፈቃድ ማግኘት ነው የመጀመሪያው። አንድ ሰው ለወጣ ነው ብሎ ተምሬያለሁ ጨርሻለሁ ብሎ መምህሩን ሳያስፈቅድ አይወጣም። ይሄ የግድ የአብነት ትምህርት ቤት ህይወት ነው። በጣም ምን ክፉ ይሁን፣ በጣም ምን ክፉ ይሁን፣ ምን ክፉ ይሁን የግድ እንደው ክፉ ከሆነ መምህሩ አልፈቅድለት ብለው መሄድ ነው ጉዳዩ። ሳይነግር ግን አይሄድም። በጣም እንደው ከህግ ውጭ ነው የተባለ ተማሪ ቢሆን ራሱ አልፈቅድለት ሲል መሄድ እንጂ ሳይናገር ግን የሚሄድ ተማሪ የለም። ይሄ ግድ ነው። መምህሩን ጠይቆ በመምህሩ ፍቃድ ነው የሚሄደው። ሌላኛው መምህሩ ይፈቅዱለታል። ከዚህ በኋላ ወደዚያኛው መምህር ሲሄድ ያው መምህሩ ከፈቀዱለት ሰላም ለኪን አስደግሞ እንዲህ ነው ብሎ መርቀውት ቡራኬ ተቀብሎ ነው ከመምህሩ የሚሄደው። ከዚህ በኋላ ወደዚያኛው መምህር ሲሄድ ራሱ ከዚህኛው ጉልበት ስሞ ቡራኬ ተቀብሎ ሰላም ለኪ አስደግሞ ነው የሚሄደው። እዚያኛው መምህር ላይ ሲደርስ የመጀመሪያው በትሩን ይጥላል። ቀጥታ በትሩን የያዘውን በትር ጥሎ እጅ ነስቶ ጉልበት ስሞ ነው ከዚያ በኋላ ጥያቄውን የሚጠይቀው። ከዚህ በኋላ እንዲህ ነኝ ይላል። ያው ሌላ መስፈርት ስለሌለው መማሩን ይናገራል። ከዚያ ያለበትን ምንድነው የምትማር እንዲህ ይባላል። በዚያ መስፈርት ወደዚያኛው ጉባኤ ቤት ይሄዳል ማለት ነውና ሲዘዋወር እነዚህ ናቸው የሚደረጉ ነገሮች። እንግዲህ ምናልባት ገጠር ላይ ቅርብ መምህራን ከሆኑ ደብዳቤ መጻፍ አለ። የኔ ልጅ ነውና እንዲህ ተቀበለው የሚል እንዲሁ የተወሰኑት ደብዳቤ ይጽፋሉ እንጂ ልክ በእውቀቱ ስለሚለካ ምን ተምረሃል? ለምሳሌ ያው ቤተክርስቲያን መማሩን ነው፣ ጉባኤ ቤት መማሩን ስለሆነ የምትፈልገው ምን ተምረሃል በሚለው ይሄንን ተምሬያለሁ ይላል። ጥያቄ ስላለ መምህሩ መማሩን ያውቁታል። ግን አንዳንዶቹ መምህራን የኔ ልጅ ነው ብለው ደብዳቤ መጻፍ አለ። እንደው ስልኩ ይሄን ያህል እንግዲህ በዚህ ዘመን አልደረስንም። እንዲህ ይጠቅማል ወይ ተብሎ መጠየቁ ራሱ እኔ ይገርመኛል። ጥያቄው ራሱ ያስነሳል ወይ በእውነቱ እንጀራ ይበላል ወይ ብሎ የሚጠይቅ ትውልድ ነው ያለው። እንዲህ ብሎ መጠየቅ ነው ነገራችን ላይ ሰው እንጀራ እየበላ እንጀራ ይበላል ወይ ብሎ መጠየቅ እሱ ራሱ በጣም ከባድ ነው። እንግዲህ ይሄ ጉባኤ ቤትን ካለማወቅ እንደሆነ በነገራችን ላይ ሀገሪቱም ሆነ ቤተክርስቲያኒቱ ያለ ጉባኤ ቤት መኖርም አትችልም። ቤተክርስቲያንና ጉባኤ ቤት ነፍስና ስጋ ናቸው። ሰው ይሄን ማወቅ አለበት ነው። ጉባኤ ቤት የሌላት ቤተክርስቲያን ነፍስ የተለያት ስጋ ናት። በድን ማለት ነው። በቃ ሌላ ምንም ነገር የለም። እንደው ሀገሪቱም ሆኖ ኢትዮጵያ አሁን ከጉባኤ ቤት ከተለየች ከወጣች በድን ነው የምትሆነው። ለዚያ ነው ብዙ በድን ያወጣ ነው ነገራችን ላይ አሁን በዚህ ዘመን ሕይወት የሌላቸው ብዙ በድን ያወጣ ከጉባኤ ቤት ሰው ስለወጣ ስለተለየ ነው። ሰው ከጉባኤ ቤት የተለየች ሀገር፣ ከጉባኤ ቤት የተለየ ቤተክርስቲያን ነፍስ የተለያት ስጋ ነው። ይሄ አማን አማን ማለት ነው። ሌላኛው እንደው ምንድነው ከተባለ እንደው አብዛኛውን የጉባኤ ቤት ላይ ያለው ጥቅም ቤተክርስቲያኗ ራሷ እኮ የጉባኤ ቤት ፍሬ ናት። እንደው እኔ ይሄ እንደው አንድ ነገር ሰው አሁን እንጀራ ያውቃል፣ ግን እንጀራው ከየት ነው የሚገኘው የሚለውን መገኛውን ግን እንዴት እንደሚገኝ ከእንጀራው ከየት እንደሚጋገር የማያውቅ ሰው ማለት ነው። አሁን ይሄ ማለት መቼም ሰው እንጀራ ብቻ የሚያውቁትን ሰዎች ሌላ ነገር ከጤፍ ከዚህ ከዚህ ነው የሚዘጋጅ ብሎ ጤፍ የሚያውቅ ሰው ይኖራል ማለት እኮ ነው። እና አሁን የእንጀራው መኖር የእንጀራው መጋገር ጤፍ ከሆነ መሰረቱ የቤተክርስቲያን መሰራት ጉባኤ ቤት ነው መሰረቱ። ጉባኤ ቤት ነው መሰረቱ። እሱ ግድ ነው። ለምሳሌ የጉባኤ ቤት ፍሬ ስጋው ደሙ ምእመናን ሲቀበሉ ይሄ ጉባኤ ቤት ፍሬ ነው። ጉባኤ ቤት ያፈራችው ፍሬ ነው።
መሰረቷ የቤተክርስቲያን መሰረት ጉባኤ ቤት ናት። የቤተክርስቲያን ሕይወት ጉባኤ ቤት ናት። የሀገሪቱም ሕይወት ጉባኤ ቤት ነው። ያለ ጉባኤ ቤት ምንም ነገር ሊደረግ የሚሆን ምንም ነገር አይሆንም። እንደው በነገራችን ላይ ምዕመናንም የተሰሩት መምህራንም የተሰሩት ቤተክርስቲያንም የተሰራችው ጉባኤ ቤት ናት። መድረክ ላይ የተሰራ እንደው መድረክ ላይ የተሰራ ምዕመን የለንም። እሱ ላይ ነው አሁን የምንፈራው፣ እሱ ላይ ነው። መድረክ ላይ የተሰራ ምዕመን ከሆነ መድረክ ላይ ነው የሚበተነው። ስለዚህ አሁን ቤተክርስቲያኒት እኮ ጉባኤ ቤት ላይ ስለተመሰረተች ነው። እንደውም ምንድነው ይሄንን ለማየት እንደው ማቴዎስ ወንጌል ምዕራፍ 5 ቁጥር 14 ጀምሮ ያለውን ማየት በጣም ቀላል ነው። ቤተክርስቲያንና ጉባኤ ቤትን ለማየት ቤተክርስቲያን ማለት እንደው ጉባኤ ቤት ማለት ኢትክል ተከብቶ ሀገር እንተ ታንጻት መልዕልተ ደብር፣ በተራራ ላይ የቀናች መንደር መሰወር አትችልም። በምን? በተራራ ላይ ስለቀናች ነው። በመቅረዝ ላይ ያለች መብራት ልትሰወር አትችልም። ያለ ቤተ ክርስቲያን ጉባኤ ቤት፣ ያለ ጉባኤ ቤት ቤተ ክርስቲያን ማለት መብራት አብርቶ እንቅል መድፋት ነው። ቤተ ክርስቲያን የምትታወቀው በጉባኤ ቤት ነው። በጉባኤ ቤት ላይ የተመሰረተ ቤተ ክርስቲያን ግን ልትሰወር ብትችላት የግድ ትታወቃለች። ለዚህ ነው እነ ቅዱስ ቄርሎስ ያሳወቋት ቤተ ክርስቲያን። ማን? እነ ቅዱስ ቄርሎስ ስላሉ። እነ ቅዱስ አሁን ብርሃነ ዓለም ቅዱስ ጳውሎስ ብለን የምንጠራው ቤተክርስቲያን ያሳወቀልን መሰረት ብለን የምንጠራው ቤተክርስቲያን የታወቀች በቅዱስ ጳውሎስ ነው። ለምን? ጉባኤ ቤት ላይ ስለተመሰረተችው ማለት ነው። ስለዚህ በተራራ ላይ የቀናች መንደር በመቅረዝ ላይ ያለች መብራት የምትሆነው በቤተ ጉባኤ ላይ የተመሰረተች ቤተክርስቲያን ስትሆን ነው። ያ ስትሆን ነው። ስለዚህ ማንኛውም ምዕመን የሚመሰረተው ጉባኤ ቤት ነው። መድረክ ላይ የተመሰረተ ምዕመን የለንም። ስለዚህ ጉባኤ ቤት ከሆነ ደግሞ ጉባኤ ቤቱን ማወቅ ጠቀሜታው ይኸው ነው። እንዴት ነው ከተባለ ጉባኤ ቤት ማለት ሰው ፈርሶ የሚሰራበት ነው። እንደው መምህራን ምን ይላሉ? ሰው ወደዚህ ዓለም ሲመጣ ጅምር ፍጥረት ነው የመጣው። ተሰርቶ የሚያውቀው በመምህራን ነው። አሁን ይሄን ነው የሚያውቅልን። ሰው ጅምር ፍጥረት ነው። በቃ ተሰርቶ የሚያውቀው ሙሉ ፍጥረት የሚሆነው በመምህራን ነው። በመምህራን ከሆነ የት ነው? ጉባኤ ቤት። ስለዚህ ጉባኤ ቤት መምህራን አለ። በመምህሩ ተሰርቶ ሙሉ ፍጡር ሆኖ የሚወጣው ጉባኤ ቤት ነው። ስለዚህ ሙሉ ፍጡር ለመሆን የግድ ጉባኤ ቤትን ማወቅና ጉባኤ ቤትን መመስረት ይኖራል። ጥቅሙ ይሄ ነው። ስለዚህ ጉባኤ ቤትን የማያውቅ፣ ጉባኤ ቤት የሌለ ቤተክርስቲያን ሙሉ ፍጡር፣ ጎደሎ ፍጡር፣ አካለ ጎደሎ ማለት ነው። እሱ ነው። እንግዲህ ምናልባት አሁን ሌላኛው ጥቅሙ ምንድነው ጉባኤ ቤት ከተባለ እንደሚታወቀው ብዙ የሰለጠኑ ሀገራት አሉ የምናውቃቸው። የሰለጠኑ ሀገራት የሰሩት በሰማይ የሚበር plane ሰርተዋል፣ ሞባይሉ ምኑም ሰርተዋል። እሱም የሚደንቅ ነው፣ እሱም የሚደንቅ ነው። ግን ሰው መስራት አልቻሉም። ሰው መስራት አልቻሉም። የትኛውም የሰለጠነ ሀገር ሰው አልሰራም። ጉባኤ ቤት ግን የምትሰራው ሰው ነው። እሱ ነው የሚለየው። አሁን ነገራችን ጉባኤ ቤት ላይ ጉባኤ ቤት የምንለው ጉባኤ ቤት የምትሰራው ሰው ነው ፈልፍላ የምታወጣው። ስለዚህ ሰው ከምትሰራ ጉባኤ ቤት ላይ ከዚች የበለጠ ማን ስልጣኔ አለ? የትኛው ሰው ሰልጥኖ ነው ሰው የሰራው? ስለዚህ ጉባኤ ቤት ማለት ሰው የምትሰራ ናት። አፍርሳ ያውም አፍርሳ የምትሰራ እንዴ ይቺ ነው ጉባኤ ቤት። ጥቅሟ ይሄ ነው። ሰው ፈርሶ የሚሰራባት ነው። ሰው አስተካከሉን፣ አስተሳሰቡን፣ አመለካከቱን ፈርሶ የሚሰራው ጉባኤ ቤት ነው። ያ ካልሆነ በጣም ከንቱ ነው የሚሆነው እና ጥቅሙ ለዚህ ነው። እኔ ምንድነው ማስተላለፈው መልእክት በጉባኤ ቤትና በምዕመናን መካከል ለምዕመናን ጉባኤ ቤት ሕይወት ነው። በቃ ምንም ሆነ ለምዕመናን ለሁላችን ጉባኤ ቤት ሕይወታችን ነው። ያለ ሕይወት ጉባኤ ቤት አያስፈልገኝም፣ ለጉባኤ ቤት ከጉባኤ ቤት ጋር ርቄ እኖራለሁ ማለት ያለ ሕይወት ልኑር ማለት ነው። ጉባኤ ቤት ለምዕመናን ሕይወት ከሆነ ለጉባኤ ቤት ምዕመናን ደግሞ ልብስ ናቸው፣ ቀለብ ናቸው። አሁን ይሄን ነው ማወቅ። ስለዚህ ምዕመናን ያለ ጉባኤ ቤት ተኖሩ ሕይወት የሌላቸውም ሕይወት የላቸውም ማለት ነው። ጉባኤ ቤት ደግሞ ያለ ምዕመናን ተኖረች ራቁቷን ናት ማለት ነው። እሱን ነው ማለት ነው። ስለዚህ ሁለቶችም ልብስ፣ ስለዚህ በምዕመናን አጊጣ የምትኖረው ጉባኤ ቤት ምዕመናን ልብስ ለብሳ ነው። ቀለቧም እሷ ናት፣ ልብሳችሁም እሷ ናት። ስለዚህ የምንለው እኛ ልብሳችሁ ጉባኤ ቤት ልብሳቸው ናት የምዕመናን። ስለዚህ አልብሷት ነው ተልብሳችሁ፣ ሌላ ነገር የለም። ማለት ለምንድን ነው? ህይወታቸው ስለሆነ። አሁን ሌላ ነገር እኮ አይደለም። በነገራችን ላይ እንደው አሁን እንዲህ ሲባል ሌላ ጥቅም አይደለም። አሁን ጉዳዩ ወይ የሆነ ነገር ለመመስረት አይደለም። ያለ ህይወት መኖር ስለማይችሉ ህይወታቸው ስለሆነ በህይወት ለመኖር ደግሞ የግድ ጉባኤ ቤት ያስፈልጋል ነው። ጉባኤ ቤት ደግሞ ህይወት ከሆነች ጉባኤ ቤት ደግሞ ለምዕመናን ደግሞ ሁሎችም ያስፈልጋሉ ነው። ሁሎችም ምዕመናንም ጉባኤ ቤትም ተለያይተው የማይኖሩ ናቸው። ስለዚህ ነፍስና ስጋ ዘይትና ክር ሆነው ነው የሚኖሩት። ብርሃን ለመስጠት ዘይቱ ከክሩ ጋራ መዋሃድ አለበት።
መዋሃድ ነው። ሰው ሆኖ ሰው ለመባል ነፍስና ስጋ መዋሃድ አለባቸው። ከተለያዩ ብርሃን ሊሰጥ አይችልም። ፈትልና ዘይቱም ከተለያየ ብርሃን ሊሰጥ አይችልም። ነፍስና ስጋ ከተለያየም ሰው ሊባል አይችልም። ምእመናንና ጉባኤ ቤትም እንዲህ የተጣመሩ ናቸው ማለት ነው። እንዲህ ከተጣመር እንዲህ አንድ ከሆን ምንድነው ማድረግ ያለብን ከተባለ ወደ ራስ ችግር ይመጣል። አሁን ሌላ ነገር አለ ይወቅ ሰው ይሄ እስኪ እንደው ነገራችን ላይ ሌላውን የችግሮች መፍትሄ እንደው በዚህ ምን ይባላል? የችግሩ መፍትሄ ግማሽ ጎን ችግሩን ማወቅ ነው። የመፍትሄው ግማሽ ጎን ችግሩን ማወቅ ነው ይባላል። ሌላ ነገር አለ። መፍትሄው ጉባኤ ቤትን ይወቁ ነው። መጀመሪያ ጉባኤ ቤት ከታወቀ በኋላ ምን ያስፈልጋል የሚለው ሌላ ነገር ሳይነገር ራሱ ያውቀዋል። እንዲያው ለአብነት ተማሪ ምን ያስፈልገዋል? ይሄ ምንም እኮ ጥያቄ የለውም። ምን እንደሚያስፈልገው ሰው ራሱ ያውቃል። ግን የኔ ነው የሚለው ነው ያጣነው። የራሱ ሆኖ የኔ ነው የሚለው ያጣ እሱ ነው ነገር። ማን አለው ለጉባኤ ቤት? እኔ እኮ አሁን ለማን እንንገረው? አሁን እኔ ጉባኤ ቤት ራሱ ችግሯን የሚያጣት ሰው ነው የሚረዳ ሰው ነው ያጣች። አሁን ችግሩን የሚያዋየው ሰው ያጣ ሰው ከታወቀ እሱ ነው ማለት ነው። አሁን ችግር ኑሮባት ሀዘን ኑሮባት ችግሩን የምታወያየው ሀዘኗን የምታወያየው ያጣች ጉባኤ ቤት ማለት ይህች ናት። እንደው መቼም አንድ ሀዘንተኛ ሰው አንድ ችግረኛ ሰው ችግሩን የሚያወያየው ሰው ካጣ ከችግሩ በላይ ችግር ነው የሚሆንበት። ግን ምንም ቢሆን ችግሩን የተረዳው ሰው ችግሩን ካወያየው ግን እንደው ራሱ በእውነቱ እኔ ባይረዳም እንደው ችግራችን ቢሰሙት ራሱ አንድ መፍትሄ ነው። እንደው ማለት ማውራቱ ራሱ አንድ መፍትሄ ስለሆነ ማለት ነው። ከዚህ በኋላ ትንሽ የተወሰነ መፍትሄ ይኖራል ብለን አስበናል። አንዱ ራሱ ማውራቱ ችግርን ራሱ አንድ መፍትሄ ነው ለጉባኤ ቤት በእውነቱ እንደው ይሄ አሁን እቺ ጉባኤ ቤት እንዲህ ችግሯን ስታወራ አንድ መፍትሄ ነው። አንድ መፍትሄ ያገኛል። ችግራችን ራሱ አወራም ማለት ነው። አዘናችንም ተሰማን ማለት ነው። ስለዚህ ለማን እንንገረው? እሱ ነው አሁን ማን አለ? አሁን እኔ እኮ እንደው እስኪ ለማን ነው የምንነግረው? ለሌላ ከምእመናን ውጭ ሌላ ነገር የለም። የምንነግራቸው ምእመናን ናቸው። የምንነግራችሁ እናንተ ናችሁ። ስለዚህ እናንተ ከሆናችሁ ደግሞ ስሙን ነው እንሰማማ። ስለዚህ ምናልባት ከተሰማማን ደግሞ ወደ አንድነት እንምጣ። አሁን ሀገራችን ሳይቀር እዚህ ድረስ የደረሰችው የጉባኤ ቤትን ማንነት ስታጣ ነው። ስለዚህ ጉባኤ ቤት ነፍስና ስጋ ፈትልና ዘይት ናቸው። ጉባኤ ቤትና ምእመናን በዚህ መልኩ ነው የምንኖረው። ይሄ ከሆነ እናንተ ምእመናንም ለጉባኤ ቤት ያስፈልጋሉ፣ ጉባኤ ቤትም ለምእመናን ታስፈልጋለች። እንዲሁ ነው ይኖራሉ። ያለ ጉባኤ ቤት ቤተክርስቲያን የኖረችበት፣ ያለ ጉባኤ ቤት ምእመናን የኖሩበት ዘመን የለም። ምእመናን ኑረው ጉባኤ ቤት ስትኖራል። ጉባኤ ቤት ከጠፋ ምእመናን ይኖራል። ይሄ የሁላችንም የቤተክርስቲያናችን የመጽሐፍ ቅዱስ ማስተምሮ ነው። አሁን ባለንበት ደረጃ እስከዚህ ደረጃ ራሱ ለመድረስ የበቃ ነው። ያው ማኅበረ ቅዱሳን በተቻለ መጠን ቢሆን ይሄን ያህል ምናልባት የአብነት ትምህርት ቤቱ ሙሉ ችግር ይቀርፋል ባይባልም በተቻለ መጠን ግን ችግሮችን ቀርፏል። እንደው ለዚያ ነው ቅድም አንዱ ችግር ይሄ ሀዘንን መስማት፣ ሌላው ቀርቶ ምንድነው ችግራችሁ ማለቱ ራሱ አንድ መፍትሄ ስለሆነ እሱ ራሱ ትልቅ መፍትሄ ነው። ሌላኛው በተቻለ መጠን ቢሆንም ጉባኤ ቤቱን አሁን ለምሳሌ እኔ ከቅኔ ቤት አንስቶ ወደ መጽሐፍ ቤት፣ ከመጽሐፍ ቤት ደግሞ ወደ መጽሐፍ ቤት እንድመጣ ያደረገኝ ይሄኛው ድጋፍ ነው። ለምን ከአንድ ቦታ ወደ አንድ ቦታ ለመሄድ ራሱ በዚህ ዘመን የግድ መኪና ያስፈልጋል። ለዚያ ራሱ ትራንስፖርት ያስፈልጋል። ለዚያች ራሱ ጥቂት ነገር የአንድ ወር ደሞዝ ተቀብዬ ሌላ ጉባኤ ቤት እንዲሄድ ራሱ ምክንያት ሆነኛል። ምክንያት መሆን ነው እንጂ አሁን እግዚአብሔር የሚያኖረን እግዚአብሔር ነው። አሁን ምእመናን ምክንያት ይሁኑ ነው። ስለዚህ ማኅበረ ቅዱሳን ለጉባኤ ቤት መኖር እስካሁን ድረስ ምክንያት ሆኗል። እሱ ብቻውን በቂ አይደለም ነው። እሱ ብቻ በቂ አይደለም። ስለዚህ የሁሉም ርብርብ ምክንያት ሆኖ ሊያድነው ይችላል ነው እና እስካለንበት ደረጃ እንድንሆን አድርጎናል። ስለዚህ ማኅበረ ቅዱሳን በተቻለ መጠን በሚደግፋቸው ድጋፎች እዚህ ደርሷል። ጉባኤ ቤቶች አሁን እስካለንበት እንዲህ ለመናገር የሚያበቃ ነው። በዚህ ነው ችግራችን ራሱ እንድንናገር የደረሰው ለዚህ ነው። ስለዚህ ሰው ምንም ሆነ ምን ሰጪም ተቀባይም ነው። አፈጣጠሩ ራሱ ይሰጣልም ይቀበላል። ስለዚህ ምእመናን ገንዘባቸውን ይስጡ፣ ልብሳቸውን ይስጡ፣ ምን አለን በል ደግሞ ከጉባኤ ቤት ደግሞ እውቀትን ያገኙ። ስለዚህ እየተሰጣጠን እንኑር ነው። እናንተ ብቻ ስጡ አይደለም፣ ምእመናን ብቻ ሰጥተው ይኑር አይደለም። ሲሰጥ ይሰጣል እግዚአብሔር እና ሰው ደግሞ ሳልሰጥ አልኖርም ብቻ አይልም፣ ተቀብዬ ብቻ ልኖር አይቻልም። እንደው ሰው እንደው ከተፈጥሮ ራሱ መረዳት ይቻላል። ስለዚህ ሰው ሲሰጥም ሲቀበልም ነው የሚኖረው። ሰው ተቀባይም ሰጭም ነው። ንግድ ራሱ የንግዱ ዓለም ሲሰጥ ሲቀበል ነው የሚኖረው አይደል? እንዲያ ስለሆነ አፈጣጠራችን ራሱ መስጠትም መቀበልም ስለሆነ እየተሰጣጣን እንኑረው። እንዲያ ሲሆን ህይወት ይኖረናል ለማለት ነው። አመሰግናለሁ።
የተከበራችሁ ተመልካቾቻችን ከመርሃ ግብራችን መልሰን ተገናኝተናል። እንግዲህ ከመርሃ ግብራችን በርካታ ቁም ነገሮች እንደጨበጣችሁ ተስፋ እናደርጋለን። በቀጣይም በሕይወታችን ልንማርባቸው ምንችል መሰል መርሃ ግብሮች ወደ እናንተ የምናደርስ ይሆናል።
የተከበራችሁ ተመልካቾቻችን፣ ለዛሬ መጨረሻ አድርገን ወደ እናንተ የምናደርሰው በቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ከሚከናወኑ በርካታ ተግባራት መካከል በገዳማት አካባቢ የንጹህ መጠጥ ውሃ አቅርቦት እንዲቀርብ የተለያዩ ስራዎች ይሰራል። እሱን የሚያስቃኝ መርሃ ግብር ይሆናል። እሱን ተከታትለን ከኔ ጋር መልሰን እንገናኛለን። በድጋሚ መልካም ቆይታ ተመኘን።
በመጽሐፍ ቅዱስ ከተጠቀሱት አራቱ አፍላጋት መካከል የጊዮን ወንዝ አንዱ ነው። የጊዮን ወንዝ መገኛውም ቅድስት ሀገር ኢትዮጵያ ነው። በቅድስት ቤተክርስቲያን ሰፊ አገልግሎት ከሚሰጥባቸው ተግባራት መካከል አንዱ ውሃ ነው። ውሃ የእግዚአብሔር ልጅነትን ማግኛ፣ የመንግስተ ሰማያትና የምስጢራት ሁሉ የመጀመሪያ መግቢያ በር ነው። ውሃ ለፍጥረታት የሚሰጠውን ጠቀሜታ ለመግለጽ መሞከር የብዕር ቀለምን በሜዳ ላይ እንደ መርጨት ነው።
ወሞዳየ ቅዱስ ቁርባን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ1200 በላይ ገዳማት እንዳሉ ይታወቃል። እነዚህ ገዳማት የቅድስት ቤተክርስቲያንን መንፈሳዊ አገልግሎት ከትውልድ ወደ ትውልድ እንዲቀጥል ከማድረጋቸውን በተጨማሪ በቅድስት ሀገር ኢትዮጵያ በርካታ ሀገራዊ እውቀቶች እንዲስፋፉ፣ የተለያዩ ቅርሳ ቅርሶች እንዲገኙ ጉልህ ድርሻ አበርክተዋል።
መዋያን ትምክህቶሙ አንቲ ለመነኮሳት ገዳማውያን።
ገዳማውያንም ሁሉን ትተው ዳዋ ለብሰው ድንጋይ ተንተርሰው ድምፀ አራዊትን ጸባ አጋንንትን ታግሰው ከሰው ተነጥለው በተፈጥሮ ተከልለው ዕለት ዕለት ወደ ፈጣሪያቸው ስለ ዓለም ይጸልያሉ።
ወልድኪ መንፈቀ ሌሊት በስልጣን።
በኢትዮጵያ የሚገኙ ገዳማት ቀድሞ ለማህበረሰቡ ከመንፈሳዊ አገልግሎት በተጨማሪ ለስጋ ፍላጎት የሚሆን እገዛ በማድረግ ማህበራዊ አስተዋጽኦ በማበርከት የማህበረሰቡን ችግር በማቃለል አለኝታ በመሆን መንፈሳዊ ግዴታቸውን ሲወጡ ቆይተዋል።
ወይትፌስሑ ጻድቃን ትብም አፍ ወትታሰር ልሳን።
ሆኖም የገዳማቱ ፈተና ከጊዜ ወደ ጊዜ የጨመረ በመምጣቱ ቀድሞ ለማህበረሰቡ ሲያደርጉት የነበረውን እገዛ ዛሬ ሊያደርጉት ይቅርና ገዳማቱ በተለያዩ ፈተናዎች ሕልውናቸውን እስከ ማጣት ድረስ በመድረሳቸው ጥቂቶቹ እስከ መፈታት ሊደርሱ ችለዋል።
ዕለት ያቁመነ በየማን ምስለ አባግዒሁ ብሩካን።
ማህበረ ቅዱሳን በገዳማቶቻችን ላይ የሚታዩትን የተለያዩ ችግሮች በጥናት በመለየት አቅም በፈቀደ መልኩ የተለያዩ ፕሮጀክቶችን በመተግበር ገዳማቱ በኢኮኖሚ ራሳቸውን እንዲችሉ በማድረግ በአገሪቱ ላይ ከፍተኛ ተጽዕኖ ፈጣሪ እንዲሆን ይቻል ዘንድ ማህበሩ ከተቋቋመበት ጊዜ አንስቶ እገዛ በማድረግ ላይ ይገኛል። ማህበሩ እስከዛሬ ድረስ ከ200 በላይ ለሚገኙ ገዳማት የተለያዩ እገዛዎችን ያደረገ ቢሆንም ከችግሩ አንጻር በርካታ ስራዎች የሚፈልጉ መሆኑ እሙን ነው። ማህበረ ቅዱሳን በተለያዩ ሀገረ ስብከቶች ላይ የሚተገብራቸው ክንውኖች የቅድስት ቤተ ክርስቲያን ልጆች በማስተባበር በሀገር ውስጥና በውጭ ሀገር የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ የሆኑ ምዕመናንን በማስተባበር ገዳማውያኑ ከገዳማቸው እንዳይሰደዱ በማድረግ የበኩሉን አስተዋጽኦ እያበረከተ ይገኛል። በገዳማቶች ላይ ከሚስተዋሉ ችግሮች መካከል የውሃ መጠጥ ችግር ተጠቃሽ ነው። ገዳማቱ የተገደሙበት ተፈጥሯዊ አቀማመጥ እንዲሁም በርቀት ስፍራ በመገኘታቸው የመጠጥ ውሃ በከፍተኛ ሁኔታ እየፈተናቸው እንደሆነ ለማወቅ ተችሏል።
ብርሃነ
መርሃ ግብራችን ማህበረ ቅዱሳን በተለያዩ ስፍራዎች ለሚገኙ ከፍተኛ የሆነ የውሃ መጠጥ ችግር ላለባቸው ገዳማት የውሃ መጠጥ ፕሮጀክቶችን የተገበረባቸውን ቦታዎች በጥቂቱ እናስቃኛችኋለን።
የሐዋርያት ቃል ሞገሰ ስብከት የሰማዕታት እናት የድል ነሺዎች የመነኮሳት ስንቅ የበረሀኞች።
ማህበረ ቅዱሳን የውሃ መጠጥ ፕሮጀክት ከተገበረባቸው ገዳማት መካከል አመስቲያ ተክለ ሃይማኖት ወስትንፋሰ ክርስቶስ ገዳም አንዱ ነው። አመስቲያ ተክለ ሃይማኖት ወስትንፋሰ ክርስቶስ አንድነት ገዳም በደቡብ ጎንደር ዞን በእብናት ወረዳ በቅርብ ርቀት ላይ የሚገኝ ገዳም ነው። ገዳሙ በ1260 በአጼ ይኩኖ አምላክ ዘመነ መንግስት በጻድቁ አቡነ ተክለ ሃይማኖት ተባርኮ በኋላ በአቡነ ህላዊ እንደተመሰረተ የገዳሙ ታሪክ ያስረዳል። ገዳሙ ጥንታዊ ከመሆኑ የተነሳ በውስጡ በርካታ ቅርሳቅርሶች ይገኛሉ። በገዳሙ ዘርፈ ብዙ ችግሮች የሚስተዋሉ ቢሆንም የውሃ ችግር ከፍተኛ መሆኑን መናንያኑ ይገልጻሉ።
መልካም፣ እንግዲህ በዚህ ገዳም ላይ ያው እስካሁን ሲነገር እንደቆየውም ሁሉም እንደሚያውቀውም ይሄ ገዳም እስከ ዛሬ እንግዲህ እድሜ ጠገብ ነው። ብዙ ዘመናትን ያሳልፏል። በውስጡ ብዙ አባቶችን ያሳለፈና ዛሬም እንዳቅፎ የያዘ ነው። ግን እነ አባቶች ሲያልፉ በብዙ ችግርና በብዙ መከራ ላይ ነው ያለፉት። ከነዚህ እንደው ዛሬም እኛም ደርሰን ችግራችን ናቸው እንደ ብለን እንደምናስባቸው የምንቸገርባቸውም አንደኛውና ዋነኛው የመብራት እንደ ችግር ነበር። ይሄም ሲዘረዘር እንደቆይቷለኝ። እንግዲህ በእናንተም እንዳማካኝነት በወንድማችንም እንዳማካኝነት ይሄ ከአጭር ጊዜ ወዲህ ታቀርፎልን ለአባቶች እንደልባቸው ሰዓታትን እንደየቆሙ ቅዳሴውን እንደየቀደሱ ይሄ ይገኛሉ። ግን ዋነኛ ችግር ዛሬም ሊቀረፍልን ለወደፊቱም ሁሉም ሊያስበው እንደሚገባ የውሃ ችግር ነው። የውሃ ችግር እንግዲህ እንደ ውሃ ለፍጥረት ዓለም የውሃ አስፈላጊ ነው። የውሃ ለእንስሳቱም ለሰውም ለእጽዋቱም ተፈላጊ ነው። ሀገራችንም በልማት እንደምትለወጠው በውሃ ላይ ነው። ውሃ ከሌለ ማንኛውም መኖር አይችልም። እንግዲህ እንደ ሀገራችንም እንደ ኢትዮጵያ ለምለም ውሃ አላት እንደ ተብላ ትጠራለች። ግን ከአንዳንድ ቦታዎች ከእንደዚህ አካባቢ ውሃ የለም። ይሄ ገዳም ችግሩ የውሃ ችግር ነው።
ገዳሙ በርከት ያለ የውሃ ችግር ነበረበት። በጣም እንዳያችሁ ታች እዚህ ለመውጣት ሰፊ ውጣ ውረድ ያለበት፣ አቀበት ቁልቁለቱ አድካሚ የሆነ ብዙ መከራ ስቃይ ያለበት ነውና ይኸው ችግር እንግዲህ ከዚህ አንስቶ ታች ያው እንዳያችሁት በጣም ርቀት ያለው ቦታ ነው። ተጉዘው መነኮሳቱ በአህያ ጫንቃ ጭነው የአንድ ሰዓት ተኩል በላይ በአህያ ተጭኖ ነው እንግዲህ እዚህ ገዳሙ ለመነኮሳቱ እለት ከእለት ላለው አገልግሎት ያው የሚሰጠውና በጣም ትልቅ ችግር ነው የነበረ። ያም ሂዶ የሚቀደው የምንጭ ውሃ ነው። በውስጡ በርካታ አካባቢ ያለው ህብረተሰብ ይቀዳል። ወረፋ ተይዞ ነው የሚቀደው። ያም ደግሞ ውሃው እየሸተተ እየተበላሸ አላይ ወጥቶ ሰፊ አገልግሎት ሳይሰጥ ለመነኮሳቱ እንዲሁም የበሽታ የደዌ ችግር እየገጠማቸው በርካታ ዘመናት ተቸግረው ይኖሩ ነበር። አዎ፣ የውሃው ችግር አሁን ቀደም ሰፊ ለመነኮሳቱ የፍልሰት ተጽዕኖ አድርሶባቸዋል። ለምን ታች ድረስ ወርደው ውሃ በሚቀዱ ጊዜ አሴቶች ጋራ ግጭት ይፈጠር ነበርና በዚህን ምክንያት እነሱ ጋራ ፈተና እንትን ሲላቸው በውሃ ቀጂነት አገልግሎት የሚሰጡት አርዲቶች ጥለውት የመውጣት ነገር፣ ምክንያቱም ፈተናው ከባድ ሲሆን የሆን እንግዲህ ታች ላይ አንደኛ ድካም አለው፣ ሁለተኛ ታች ወርደው እንደልባቸው ቀርተው አያመጡም። እነዚህ ተጽዕኖ በነበረበት ጊዜ አብዛኞቹ መነኮሳት ያው ገዳሙን እየጣሉ የወጡበት ገጠመኝ አለ።
ማህበረ ቅዱሳንም በአምስቲያ ተክለ ሃይማኖት ወስትንፋሰ ክርስቶስ አንድነት ገዳም የሚታየውን የመጠጥ ውሃ ችግር ለመቅረፍ ይቻል ዘንድ ከከርሰ ምድር ውሃን በማውጣት ለገዳሙ የተበረከተ ሲሆን ይህንን ፕሮጀክት ከግብ ለማድረስ በዶክተር አለማየሁ ዋሴ በተደረሰው እመጓ መጽሐፍ ሽያጭ በተገኘ ገንዘብ ድጋፍ ለገዳሙ የውሃ ፕሮጀክት ሊተገበር ችሏል።
ወይትፌስሑ ጻድቃን። ትብም አፍ ወትታሰር ልሳን።
ማህበረ ቅዱሳን የውሃ ፕሮጀክት ከተገበረባቸው ገዳማት መካከል ምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም አንዱ ነው።
በዚህ ገዳም ዘርፈ ብዙ ችግሮች ያሉባቸው ቢሆንም በይበልጥ የመጠጥ ውሃ በአካባቢው ላይ ባለመኖሩ መናንያን ለከፋ ችግር እንዲዳረጉ ሆኗል።
ያቁመነ በየማን ምስላ
ማህበረ ቅዱሳንም በገዳሙ ላይ የሚታየውን የውሃ እጥረት ለመቅረፍ ይቻል ዘንድ ከዝናብ የሚገኘውን ውሃ በአሸንዳ ሰብስቦ ወደ ታንከር እንዲገባ በማድረግ የገዳሙን የውሃ እጥረት በጥቂቱም ለመቅረፍ ተችሏል። ማህበሩ ይህን ተግባር በመፈጸም ለገዳማውያኑ ከፍተኛ ጥቅም አስገኝቶላቸዋል።
ካን ወከመ እምይእዜ ወእስከ ለዓለም።
ሌላው ማህበሩ ከተገበረባቸው ገዳማት መካከል አቡነ ቶማስ ዘሃይዳ ገዳም አንዱ ነው። አቡነ ቶማስ ዘሃይዳ ገዳም በሰሜኑ የሀገራችን ክፍል በምዕራባዊ ትግራይ ዞን በአስገዴ ጽምበላ ወረዳ ይገኛል። አቡነ ቶማስ ዘሃይዳ አንድነት ገዳም በሽረ እንደ ስላሴ ሀገረ ስብከት ከሚገኙ ጥንታዊና ታሪካዊ ገዳም መካከል አንዱ ሲሆን ይህ ገዳም የተመሰረተውም በ1291 ዓ.ም በጻድቁ አባታችን አቡነ ቶማስ አማካኝነት ነው።
ንሴብሕ ጸጋኪ እመቤቴ ሆይ ማርያም።
ገዳሙ ለቅድስት ቤተ ክርስቲያን ከ8 ክፍለ ዘመናት በላይ ታላላቅ ከዋክብት አገልጋዮችና መነኮሳትን በማፍራት ከፍተኛ አስተዋጽኦ ሲያበረክት ቆይቷል። በገዳሙ የተለያዩ ችግሮች ቢኖሩም ዋናው አንገብጋቢ ችግር ግን ንጹህ የሆነ የመጠጥ ውሃ አለመኖሩ ነው።
አንቀጸ ብርሃን ሙዳየ ቁርባን።
ገዳማውያኑ ውሃ ፍለጋ ከ2 ሰዓት በላይ ተጉዘው ከሚያገኟቸው ወንዞች ለመጠቀም አስገድዷቸዋል። ይህም በመሆኑ ገዳማውያኑ ከፍተኛ የመጠጥ ውሃ ችግር በሚከሰትባቸው ወራቶች በውሃ ጥም ምክንያት ከፍተኛ ቁጥር ያላቸው መነኮሳትና መነኮሳያት ወደ ምዕመናን መንደሮች ወርደው የሚቆዩ ሲሆን የተወሰኑት መናንያን ደግሞ ወደ ሌሎች ገዳማት ይሰደዳሉ።
መነኮሳቱ በጋ በጋ ይበተናሉ። ውሃ ካለበት ገዳማት በየከተማው በየገጠሩ ሂደው ይባጁ ነበር። ክረምት ደግሞ ተመልሶ በዓታቸው አይለቁ ይመጡ ነበር። እናቶቹም እንደዚሁ በብዙ ችግር ነው፣ በትግል ነው ቦታው የምንኖረው፣ በእርሻ በቁፋሮ። መነኮሳት ቁጭ ብሎ የሚል ሰው የለም። ከአበምኔት አንስቶ ማለን ወደ ስራ ነው የምንሄደው። ግን ውሃ ችግር ያሸንፈናል፣ ቦታው ይፈታው ነበር።
የመናንያን ወደ ምዕመናን መንደሮች ወርደው መቆየት ከገዳማዊ ሕይወትና የአኗኗር ስርዓት ውጪ መሆኑና የሚሰደዱትም ደግሞ ለገዳሙ ቀጣይ ስጋት ላይ የሚጥል መሆኑን የችግሩ የክብደት መጠን ያመላክታል።
የመነኮሳት ስንቅ የበረሀኞች።
ማህበረ ቅዱሳን ይህንን ችግር ከግምት ውስጥ በማስገባት ከጣሪያ ላይ የሚሰበሰብ የዝናብ ውሃ ማጠራቀሚያ 150 ሺህ ሊትር መያዝ የሚችል ታንከር ሰርቶ በማስረከቡ ገዳማውያኑ ችግራቸው እንዲቃለልላቸው አስችሏል።
አንቀጸ ብርሃን ሙዳየ ቁርባን።
ሌላው ማህበረ ቅዱሳን የውሃ ፕሮጀክት ከተገበረባቸው መካከል በማዕከላዊ ዞን አክሱም ሀገረ ስብከት በታህታይ ማይጨው ወረዳ ውስጥ ለሚገኘው ጥንታዊና ታሪካዊ ገዳም ለሆነው የደብረ በንኮል አቡነ መድኃኒነ እግዚእ አንድነት ገዳም በዋናነት ተጠቃሽ ነው።
ዘጠኝ ቆመተ የማን ድንግል ሆይ አሳስቢ እንዳልቆም በግራ ቃል ኪዳንሽ ይሙላው የኔን ጅምር ስራ።
ደብረ በንኮል አቡነ መድኃኒነ እግዚእ አንድነት ገዳም የተገደመው በ1290 ዓመተ ምህረት የአቡነ ተክለ ሃይማኖት የመጀመሪያ የቆብ ልጅ በሆኑት በአቡነ መድኃኒነ እግዚእ ነው። አቡነ መድኃኒነ እግዚእ አባ ሳሙኤል ዘዋልድባን ጨምሮ ሰባቱ ከዋክብት እየተባሉ የሚጠሩትን ቅዱሳን ያፈሩ ታላቅ አባት ናቸው።
ብርሃን ሙዳየ ቁርባን።
ገዳሙ ከጥንት ጀምሮ ታላላቅ ጉባኤያትና በርካታ መናንያን ይገኙበት ነበር። ነገር ግን ከጊዜ ወደ ጊዜ የመናንያን ቁጥር ሊቀንስ ችሏል። አሁን ባለው የመናንያንና የአብነት ተማሪዎች ቁጥር የመቀነስ ፍጥነት በዚህ ከቀጠለ ከጥቂት ዓመታት በኋላ ገዳሙ ብቻውን እንዳይቀር ያሰጋል።
መንፈቀ ሌሊት ነው ልጅሽ የሚመጣ ተኝቼ እንዳልገኝ እርጂኝ እንድነቃ እሴብሕ ጸጋኪ እመቤቴ ሆይ ማርያም አንቀጸ ብርሃን
መናንያንና ለአብነት ተማሪዎች ቁጥር መቀነስ ዋነኛው ምክንያት ለሰው ልጆች መሰረታዊ ፍላጎት አንዱ የሆነው የውሃ ችግር ነው። የዚህም ዋነኛ ምክንያት የሰው ልጅ ለመኖር ከሚያስፈልጋቸው መሰረታዊ ፍላጎቶች መካከል ውሃ በበቂ ሁኔታ በገዳሙ ላይ በመታጣቱ ገዳማውያኑ እንዲፈልሱ ምክንያት ሆኗቸዋል። የገዳማውያኑ ከገዳማቸው መፍለስ በቅድስት ቤተክርስቲያን መንፈሳዊ አገልግሎት ላይ ጉልህ የሆነ እክል የሚያስከትል መሆኑን የተገነዘበው ማህበረ ቅዱሳን በዚህ ታላቅና ታሪካዊ ገዳም ላይ የሚታየው የውሃ ችግር ሊቀርፍ የሚችል 200,000 ሊትር የሚይዝ የውሃ ታንከር ተተግብሯል።
ወልድኪ መንፈቀ ሌሊት በስልጣን አሜን ይበክዩ ኃጥአን ወይትፌስሑ ጻድቃን። ትብም አፍ ወትታሰር ልሳን።
በመጨረሻም በተለያዩ ገዳማት ላይ የሚገኙ ገዳማውያን በተደረገላቸው እገዛ ምስጋናቸውን አቅርበዋል።
ሰራ ሁሉ ምስጋና ይገባዋል ይላል መጽሐፍና ደግሞም የምስጋና ባለቤት መድኃኔዓለም ነው። ሰውም እንዲያመስግኑ ምንም ፋይዳ ባይኖረው ግን በእውነቱ በአሁኑ እንደ ጊዜ በአሁኑ ሰዓት ከዓለማዊ የዓለማዊ ኑሮ የዓለማዊ ትዝታ ሳያቸንፍ ገዳምን አስታውሶ አባቶችን መጠየቅ፣ አባቶች ምን ያስፈልጋቸዋል፣ አባቶች ችግራቸው ምንድነው የሚል ትውልድ ባለመጥፋቱ ትልቅ ነገር ነው እና በእውነቱ ከዚህም እንግዲህ ቤተክርስቲያን ብዙ ጊዜ ችግር ያጋጥማታል። ብዙዎቹም ተዘግተው የኖሩ እንደነበረ እኒህን ግን ጠያቂ ለሌላቸው ገዳማት ጠያቂ በመሆን ለተዘጉት ቤተ ክርስቲያን ከፋች በመሆን በኢትዮጵያ ውስጥ ያለው የማህበረ ቅዱሳን አባላት ከኢትዮጵያም ውጭም እንደሚኖሩት የማህበረ ቅዱሳን አባላት ትልቅ አስተዋጽኦ እየሰሩ ይገኛሉ። ይሄ ትልቅ በረከት ነውና እንዳሁንም ይሄ እንደ አገልግሎታችሁ እስከ መጨረሻ እንዲደርስ ደርሶ ቤተክርስቲያንም ከመከራዋ እንደወጣ ሰዎች ለሌላቸው ቤተክርስቲያን ሰው ፈርቶላቸው ከፋች ለሌላቸው ቤተክርስቲያን ተከፍተው የሚገለግሉበት ዘመን የምታገለግሉበት ዘመን እንዲያደርግልኝ በገዳሙ ስም መልካም ጸሎቴ ነው። ይህንንም የገዳሙን ችግር ያቀረፉልን እነ ዶክተር እንዳለማየሁ ከባለቤታቸው ጋር ትልቅ የሚያስደንቀኝ ነው። ዛሬ ብዙ መጻሕፍት ይጽፋል። እንደው ምንም እንደው የልብ ወለድ መጻሕፍቶች ቢሆኑም ግን ይህን መጽሐፍ እንደጽፌ ለቤተ ክርስቲያን ላበረክታለሁ እንደሚል ማንም የለም። ጽፎ ለራሱ መስተዳደሪያ ጽፎ ለራሱ ከምንም በላይ ተቀይሮ እንደሚኖርበት እንደሚያደርግበት እንጂ ለቤተ ክርስቲያን እንዲሰጣለሁ ብሎ የሚያስብ የለም። ግን እኒህ ሰዎች የስጋዊ እሳቤ ሳያቸንፋቸው ይህንን መጽሐፍ በራሳቸው ገንዘብ እንዳሳትመው ለቤተ ክርስቲያን ወይም ለነዚህ ቅድም ሲዘረዘሩ ለነበሩ ለሰባቱ ገዳማት ጥቅም እንዲውሉ እንደማድረግ ትልቅ መንፈሳዊ ስራ ነውና አሁንም ፍጻሜያቸውን ያሳምርልን። ይህንን የሰጡት እንደው ስጦታ እግዚአብሔር ተቀብሎ የኃጢአት ማስተሰሪያ እንዲያደርግልን በገዳሙ ስም ምኞታችን ነው።
በመካከለኛ ያው በ95 ማህበረ ቅዱሳን እንደው ክብር በረከት ያድላቸው እንጂ ይህን ችግር በቅርበት መጥተው አይተው አጥንተው ጎብኝተው ትልቁ የመጀመሪያ ችግሩ መቀረፍ ያለበት ይህ ነው በማለት በቂም ባይሆን በግማሹ ከ100% የተወሰነውን ቀርፈውለት እስካሁን ባለው ጊዜ ይኖር ነበር። አሁን ግን ያው በ2009 በተያዘው ፕሮግራም ማህበረ ቅዱሳን በአስተባባሪነት በስፋት እንደገና ደግሞ በነ ዶክተር አለማየሁ ያው ባላቸው መንፈሳዊ እንግዲህ አስተዋጽኦ ለቤተ ክርስቲያንና ለገዳማት ባላቸው መንፈሳዊ እይታ እዚህ ገዳም ላይ መጥተው ያው ለበርካታ ቀናት በውስጡ ያለውን እጽዋቶችን ሁሉ አይተው የዶክተሬት ስራቸውን በሚሰሩበት ጊዜ ገዳሙን ሙሉውን ሁሉ አይተው ሲያዩ ችግሩ አንገብጋቢ ሁነው የመነኮሳቱንም ቀረብ ብለው ጥያቄ በማቅረብ ችግራቸውን ሲያስረዷቸው የውሃ ችግር እንዳለባቸው ነግረዋቸው ነበርና እሳቸው ያው በሕሊናቸው ሰሌዳ ጽፈው ወስደው ማህበረ ቅዱሳንን በአጋዥነት ባለው መንፈሳዊ ስራ አስተዋጽኦ እንዲያደርጉ በማድረግ ዛሬ በ2009 እንግዲህ የተያዘው ፕሮጀክት አሁን በ2012 እንግዲህ ተፈጽሞ ሰፊ ያው የውሃ ክምችት ያለው ተጭሮ ያው በደስታ ላይ ነው ያለ ነው።
ችግሩ አጥብቀው በመረዳትና በመገንዘብ ብዙ ገንዘብ ወጪ በማድረግ እንዲሁም በብዙ ድካምና ውጣ ውረድ ትልቅ ውሃ ባስካ በመስራት የውሃ እጥረት ከገዳሙ ጠቅልሎ እንዲወገድ አድርገውታል። በዚህ ዕለት የሚመረቅ ያለ ትልቅ የውሃ መጠራቀሚያ ባስካ ለሰሩልን ለእነዚህ በጎ አድራጊዎች ወንድሞቻችን ማህበረ ቅዱሳን ደመቅ ያለ ምስጋና እንድታደርጉልን በአክብሮት እጠይቃለሁ።
አሁን ግን እግዚአብሔር ፈቃድ ሆኖ ይህ ማህበር በአባቶቻችን ጸሎት ተቋቁሞ በእግር በጉዞ ተመላልሰው ተመላልሰው እኛም እያመለከትን በ2007 ዓመተ ምህረት ውሃ አሰርተውልን ነጭ ውሃ እየጠጣን ተሰድደው የነበሩ መነኮሳትም እየመጡ ምን ችግር አለ እንግዲህ ውሃ ካገኘንማ መቃብራችን እንጠብቃለን፣ ቦታችን እንጠብቃለን እንጂ በማለት ሌላ ቀርቶ ከዚህ አዲስ አበባ የነበሩ አባቶችም እንኳን ሳይቀር ውሃ ከተገኘማ ዳዊታችን እንደግማለን ብለው ወደ ገዳማቸው የተመለሱ ብዙ አባቶች አሉ።
ማህበረ ቅዱሳንም በውሃ ችግር ምክንያት ለመነኮሳት መሰደድ ምክንያት ሊሆን አይገባም በማለት የበኩሉን እያደረገ ሲሆን እነዚህን ክንውኖች ለመተግበር ከ2.5 ሚሊዮን ብር በላይ ወጪ አድርጓል። በገዳማቱ ላይ የሚታየውን የውሃ መጠጥ በጥቂት ለማስቃኘት የተሞከረ እንጂ ዛሬም በርካታ ቁጥር ያላቸው ገዳማት በውሃ መጠጥ ችግር እየተፈተኑ መሆኑን ምዕመናን በመገንዘብ ለገዳማውያን አቅም በፈቀደ መልኩ ልንደርስላቸው ይገባል እንላለን።
የተከበራችሁ ተመልካቾቻችን ከመርሃ ግብራችን መልሰን ተገናኝተናል። እንግዲህ መርሃ ግብሩ ላይ መከታተል እንደቻል ነው በተለይም በገዳማት አካባቢ ማህበረ ቅዱሳን በርካታ ተግባራት እንደሚያከናውን ነው። ይህንን መርሃ ግብር ደግሞ ለመደገፍ የሁላችንንም ርብርብ ይሻልና ሁላችንም ይህን መሰል አገልግሎት ለማገዝ ክርስቲያናዊ ግዴታ መወጣት አለብን ስንል በዚህ አጋጣሚ ጥሪ እናስተላልፋለን። የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው መርሃ ግብሮች እዚህ ጋር ተጠናቀቁ። በመርሃ ግብራችን ላይ ለሚኖራችሁ አስተያየት እንዲሁም በቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ለሚከናወኑ ማናቸውንም ተግባራት መደገፍ ለምትሹ በስር በምትመለከቱት አድራሻችን ማድረስ ትችላላችሁ። ከኛ ጋር የነበረን ቆይታ እዚህ ጋር ይጠናቀቃል። ሌሎች የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብሮች ወደ እናንተ ይደርሳሉ። በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን መልካም ዕለተ ሰንበት ተመኘን።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን።